የጀሚኒና አኳሪየስ ጥምረት። የመንቴዎቹ ጀሚኒዎችና ውሃ ተሸካሚዎቹ አኳሪየሶች ጥምረት አንደኞቹ ያፈነገጠ ባህሪ ሲኖራቸው፣ ሌላኞቹ ደግሞ የማይጨበጥ ባህሪ ይኖራቸዋል። ጥሩ ጥምረታቸው። መንቴዎቹ ጀሚኒዎች በየትኛው አእምሯቸው ነገሮችን እንደሚፈቱና እንደሚመልሱ ለማወቅ ይከብዳል። አስደሳች፣ አስቂኝና ሁለገብ ማንነት ያላቸው ሆነው ሲበዛ ንቁ ናቸው። አኳሪየሶች ደግሞ ስል ድንገተኛ፣ ተራማጅ፣ ትኩረት የሚያደርጉና እውቀት ነክ ነገሮችን አነፍንፈው ማወቅ የሚፈልጉ ናቸው። ጀሚኒዎች ሁሉንም ሁኔታ በፈለጉበት ነገር መግለጽና የሚረዳቸው ሰው ይፈልጋል። ነጻነትም እንደዛው። ለዝሙ ሊሆኑ የሚችሉት የማይገለጹትና ምስጢራዊዎቹ አኳሪየሶች ናቸው። አኳሪየሶችም መስራት የሚፈልጉትን ዕቅድና ስሜታቸውን የሚረዳቸው ሰው ይፈልጋሉ። ለዚህ ደግሞ ጂሞች ለነሱ የተላኩ ነው የሚመስሉት። ሁለቱም እርስ በእርስ ይበረታታሉ፣ ይተጋገዛሉ። ሁለቱም ውስብስብና ዘዴኛ ሆነው በትልቅ ደረጃ ምርጥ የሚባሉ ጥጎችን መንካት ይችላሉ። እርስ በእርስም ከመጠን በላይ ይግባባሉ። የአንደኛቸውን ፍላጎት አንደኛቸው ይረዱታል። በብዙም ያወራሉ፣ ይቀልዳሉ፣ ያቅዳሉ። ሰውም በተለይ የመሬት ኮከቦች አጠገባቸው ካሉ። አስቸጋሪ ጥምረት። እነዚህ ሁለቱ ንፋሶች ብዙ ጊዜ በቅጽበታዊነት ይነዳሉ፣ ከመጠን በላይም ያቅዳሉ፣ ቃልም ይገባሉ። ዕቅዳቸው ካልሰራ ለራሳቸው ምክንያት ይፈጥሩለትና ያልፉት ይሆናል። እየበዛ ከሄደ ግን እርስ በእርስ መተማመን ያስቸግራቸዋል። ወሳኝ ካልሆነ በቀር ተቀጣጥሮ መገናኘት አስቸጋሪ ነው። ወይ ያረፍዳሉ፣ ወይ ይቀራሉ፣ ወይ ቀጠሮውን ይቀይሩታል። ሁለቱ ተጣማሪዎች ሁሉ ነገራቸው የተስማማውን ስሜት ያስፈልጋቸዋል። በዚህም ምርጥ ጓደኛ እንጂ ምርጥ ፍቅረኛ ላይመስሉም፣ ላይሳካላቸውም ይችላል። ማጠቃለያ። ዞዲያክ ውስጥ ጀሚኒን ማስገረም የሚችለው አኳሪየስ ብቻ ይመስላል። ብዙ ሰዎች ጋር የሌለ ብርቅዬ ግንኙነት ነው የሚኖራቸው። የትምና ምንም ነገር ማድረግ ይችላሉ። ነገር ግን ሁለቱ ስሜት፣ ተግባርና ምክንያታዊነት ሊፈጥሩለት ይገባል። ይቀጥላል። የሌሎችንም ሁሉም ጥምረቶች እንቀጥላለን።